ኢትዮጵያና የዓለም ባንክ የ400 ሚሊዮን ዶላር ወይም የ15 ቢሊዮን ብር የድጋፍ ስምምነት ተፈራረሙ። ስምምነቱ በኢትዮጵያ ከተሞች ለሚካሄደው የሴፍቲኔትና ስራ ፈጠራ ፕሮግራም የሚውል ነው። ስምምነቱን የገንዘብ ሚኒስትሩ አቶ አህመድ ሽዴና በዓለም ባንክ የኢትዮጵያ፣ ኤርትራ፣ የሱዳንና የደቡብ ሱዳን ተጠሪ ኡስማን ዳዮን ፈርመውታል። በፊርማ ስነ ስርዓቱ ላይ የተገኙት የከተማ ልማትና ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ እንዳሉት፣ በዓለም ባንክ ከተገኘው የ400 ሚሊዮን ዶላር ድጋፍ በተጨማሪ ከኢትዮጵያ መንግስት በሚሰጥ 150 ሚሊዮን ዶላር ድጋፍ በአጠቃላይ ፕሮጀክቱ በ550 ሚሊዮን ዶላር 83 ከተሞችን ተጠቃሚ ያደርጋል። በእነዚህ ከተሞች የሚገኙ 798,500 ከድህነት ወለል በታች የሚገኙ ዜጎችም በቀጣዩ 5 ዓመት ውስጥ ተጠቃሚ እንደሚሆኑ ነው ሚኒስትሯ የተናገሩት። ፕሮጀክቱ በቅርቡ ሁሉም ባለድርሻ አካላትና የተጠቃሚ ከተሞች በተገኙበት ጥቅምት 16ና 17 2013 ዓ.ም በደሴ ከተማ በይፋ ይጀመራል ተብሏል። የገንዘብ ሚኒስትሩ አቶ አህመድ ሽዴ በበኩላቸው የዓለም ባንክ ላደረገው ድጋፍ ምስጋና በማቅረብ ድጋፉ መንግስት በከተሞች የሚታየውን ድህነት ለመቅረፍ እየሰራ ላለው ሰፋፊ ስራ ትልቅ እገዛ ያደርጋል ብለዋል። የዓለም ባንክ የኢትዮጵያ፣ ኤርትራ፣ የሱዳንና የደቡብ ሱዳን ተጠሪ ዳይሬክተር ኡስማን ዳዮን በስነ ስርዓቱ ላይ እንደተናገሩት ኢትዮጵያ ከአፍሪካ ቀዳሚ አገር በመሆን ድጋፍ ማግኘቷን ጠቅሰዋል። ዘገባውን ያደረሰን የገንዘብ ሚኒስቴር ነው።